Then I'll tell you a story, real story. This is not joke, real story.
አንድ እውነተኛ የሆነ ታሪኬን ልንገራችሁ፣ ግን በጥሞና እንድታዳምጡኝ እፈልጋለሁ፣ ምክንያቱም ይህ እውነተኛ ታሪክ ነው። አንድ ሸምገል ያለ የቅርብ ወዳጅ አለኝ። ስሙ ኪም ሳንግ ሆ ይባላል። ታዲያ ይህ ወዳጄ ገና ወጣት እያለ ነው ባለቤቱን ያጣው። ታዲያ ገና በወጣትነቱ ባለቤቱን ቀበራት። ታዲያ ኪም ወር ካለፈ በኋላ ባለቤቱን ለማየት ከልጆቹ ጋር ወደ መቃብር ስፍራው ይሄዳል። በኮሪያ ውስጥ አንድ ሰው ሲሞት ከፍ ያለ ሐውልት ይሰራለታል። እንደ ሌሎች ቦታ ቀጥ ያለና ጥፍጥፍ አይደለም። ታዲያ በዛ ወቅት ጊዜው ዝናባማ ስለነበረ በየቦታው ኃይለኛ ዝናብ ይለቃል። በዚህም ሰዓት የባለቤቱ መቃብር መሰነጣጠቅ ይጀምራል። ይህን ያዩ የኪም ልጆች እየተሯሯጡ እናታችን ተነሳች እያሉ ለአባታቸው ይነግራሉ። እናታችን ውስጥ እየተነፈሰች ስለሆነ ነው እያሉ እያለቀሱ ለአባታቸው ይናገራሉ። ይህን ያየ አባት ባዘነ ድምፅ ለልጆቹ ይነግራቸዋል። ይህ አዲስ መቃብር ሳጥን ስለሆነ ነው የተሰነጠቀው፣ ዝናብ ስለወረደበት እንጂ እናታችሁ አልተነሳችም አላቸው። ታዲያ የልጆቹ ለቅሶ አላቆም ስላለው ወደ ቤት ወሰደና ገንዘብ በመስጠት የሚፈልጉትን ነገር እንዲገዙ ላካቸው። ነገር ግን በሰዓቱ ኪም ቁጭ ባለበት እጅግ በጣም አዝኖና ልቡ ተነክቶ ነበር። ልቡ ተሰብሯል። ያለማቋረጥ ያለቅስ ጀመረ። ለመጽናናትም በሚመስል መልኩ መጽሐፍ ቅዱሱን ገልጦ ማንበብ ጀመረ። በዚህም ሰዓት ኪም ሲናገር ድንገት ከበስተጀርባዬ በኩል አንድ ሰው ጦርን ይዞ ከጀርባዬ በኩል ልቤን የወጋው ያክል የተሰማኝ ያለው። ከዚህ በኋላ ኪም በድንገት ባፍጢሙ ተደፋ። አደገኛም የሆነ የልብ ድካም ያዘው። ከዚህ በኋላ ኪም ሞተ። ከዚህ በኋላ ነው መልእክቱ ለኔም የደረሰኝ። በቢሮዬ ቁጭ ባልኩበት አንድ ደብዳቤ ተላከልን። እንዳሁን ጊዜ ኢንተርኔትና ፋክስ አልነበረም፣ በደብዳቤ ነው የተላከው። ደብዳቤውም ላይ እንዲህ ይላል፦ ኪም ሳንግዉ ሞቷል፣ እባክህ የቀብር ስነ ስርዓቱን ለማዘጋጀት ተዘጋጅ ይላል። ከዚህ ደብዳቤ ጋር ሐኪሙ የጻፈው የሞት ሰርተፊኬት አብሮ ተያይዟል። እላዩ ላይ አደገኛ የሆነ የልብ ድካም ምክንያት ይላል። ይህ ደብዳቤ እጄ የገባው ከሞቱ ከ3 ቀን በኋላ ነበር። እኔም ደብዳቤውን በመቀበል ራሴ የቀብር ስነ ስርዓቱን ለማዘጋጀት ወሰንኩ። እኔም የኪምን ሬሳ በማስወጣት እንዲታጠብ አደረግኩት። ጥሩ ልብስም ለበሰ። ታዲያ ለአንዴና ለመጨረሻ ጊዜ በሬሳ ሳጥን ውስጥ ከማስገባታቸው በፊት የመጨረሻ የመሸኛ መዝሙር እየተዘመረ ነበር። ታዲያ ይህ መዝሙር እየተዘመረ በድንገት ኪም ወንግሳንግ ተነሳ። በዚህ ሰዓት በድንጋጤ ቤት ውስጥ የነበሩ ሰዎች በሙሉ እየሮጡ ከቤት ውስጥ ወጡ። ሁላቸውም እጅግ በጣም ደንግጠው ነበር። ኪም በሚያስደነግጥ ሁኔታ በሬሳ ሳጥን ውስጥ ቁጭ ብሏል። ታዲያ ኪም በእጁ ቀሰፍ እያደረገ እነዛ የወጡት ሰዎች እንዲገቡ ምልክትን ያሳያቸዋል። ታዲያ ውጭ ያሉት ሰዎች አይናቸው ፈጦ ፊታቸው ቀይ ሆኖ ተራ በተራ አንተ ግባ፣ አንተ ግባ ይባባሉ ጀመር። እጅግ በጣም ደንግጠው ነበር። ልክ መንፈስ ያዩ ሰዎች ያህል ተሰምቷቸዋል። በፍርሃትና በመደንገጥ ስሜት ቀስ ብለው እጅ ለእጅ ተያይዘው እየተራመዱ ገቡ። እንደገቡ የኪምን ሰውነት ቀስ ብለው ነኩት። ኪም በሕይወት ነበር። የእውነት ሕያው ሆኖ ነበር። ነገር ግን እጅግ በጣም ተበሳጭቶና ተናዷል። እኔ እኮ የሞትኩ ሰው አይደለሁም፣ ለምንድን ነው ልትቀብሩኝ የፈለጋችሁት? እያለ ይናገራል። ሰዎቹም አንተ እኮ ሞተህ ነበር፣ ሐኪሙ እንኳን የሞት ሰርተፊኬትህን ሰርቶልሃል፣ እጅግ በጣም ጠንካራ በሆነ የልብ ድካም ነው የሞትከው ብለው ነገሩት። ከዚህ በኋላ ኪም በሱ በኩል ያለውን ታሪክ መናገር ጀመረ። በእርግጥ እኔ አለቃው ስለነበርኩ ታሪኩን በደንብ አድርጎ አጫውቶኛል። እንዲህም ብሎ ተናገረ። በመጀመሪያ ድንገት በጦር የተወጋው ያክል ከጀርባዬ የሆነ ነገር ሲሰካ ተሰማኝ። ከዚህም በኋላ ልክ ከወደኩባት ሰዓት ጀምሮ ሶስት ትላልቅ ኮከቦች ከሰማይ ሲወድቁ እመለከት ጀመር።
ኮከቦቹንም እየተመለከትኩ እያለ በድንገት ኮከቦቹ ወደ እኔ ሲቀርቡ አየሁ። እነዚህ ሶስት ኮከቦች ሶስት መላእክት ነበሩ። መላእክቶቹ መጡና ና ወደ ቤትህ እንሂድ አሉኝ። ስለዚህ ሁለቱ መላእክቶች ግራና ቀኝ ሆነው እጄን ይዘው አንደኛው መላእክት እየመራን መሄድ ጀመርን። ታዲያ እየሄዱ እያለ ድንገት ዞር ብሎ ሲመለከት የራሱ ሰውነት መሬት ላይ ተጋድሞ ተመለከተ። እንዲህ ብሎ ለመልአኩ ነገረው። እይ ያኮ የኔ ሰውነት ነው፣ እዛ ጋ ወድቄያለሁ አለ። ያ ያንተ ስጋ ነው። በዛ ሰውነት ውስጥ ለረጅም ጊዜ ስትኖር ነበር። አሁን ግን ከዛ ስጋ ውስጥ ወጥተሃል። ሌላ ህይወትን ልትጀምር ነው። እርሳው አለኝ። እየሄድን የነበረው በሰሜን አቅጣጫ ነበር። አንድ ቦታ ላይ ወዲያው እንደደረስን ወደ ላይ የሚመራ ረጅም መንገድ ነበር። ይህ መንገድ ምድርን ከሰማይ የሚያገናኝ አይነት መንገድ ይመስላል። ብዙ ሰዎች በዚህ ሃይዌይ ላይ እየተሳፈሩ ወደ መንግስተ ሰማያት ይሄዱ ነበር። እሱም ተራው ደርሶ ወደ መንግስተ ሰማያት እየሄደ ባለበት ሰዓት ብዙ ኮከቦችን ተመለከተ። ቀጥታ ከምድር ወደ ሰማይ ጉዞ ተጀመረ። መልአኩንም ጠየቀው፣ ምን ያህል ጊዜ ይፈጃል ሲለው አንድ ቀን አለው። እጅግ በጣም ሩቅ ነበር። ከምድር ወደ ሰማይ ለመድረስ አንድ ቀን ይፈጃል አለው። በስተመጨረሻም በዚህ ወደ ጓጓለት ስፍራ ደረሰ። እጅግ በጣም የተለየ ምቹ ስፍራ ነበር። በጣም ግዙፍ ብዙና ማለቂያ የሌለው ቦታ ነው። እጅግ በጣም በመብራት ያሸበረቀና የከበረ ስፍራ ነው። ድንገት አንድ በር ተከፈተ። ፊት ለፊቱ የነገስታት ንጉስ ኢየሱስ ክርስቶስ ቆሞ ተመለከተ። በዛ አካባቢ የነበሩ መላእክቶችና መንፈሶች በሙሉ ኢየሱስን ሲመለከቱ ሃሌሉያ እያሉ መዘመር ጀመሩ። ይህ ቦታ እጅግ በጣም የተዋበና ያማረ ነበር። ታዲያ ይህ ሰው በዚህ ስፍራ ላይ ሲመላለስና ሲጎበኝ አንድ በምድር ላይ ብርቱና ኃያል የነበረ ብዙ መዝሙሮችን የጻፈ ሰው አገኘ። ለብዙዎች ምሳሌ የሆነውን ንጉስ ዳዊት። ዳዊትን ሳይተዋወቀው መንፈሱ ያውቀው ነበር። ታዲያ ኪም ሲናገር እንዲህ ብሎ ተናገረ። ልክ ዳዊትን እንዳየሁት በደስታ ሄድኩኝና ዳዊት ብዬ ጠራሁት። ዳዊትም በደስታ መጥቶ እጄን ጨበጠው። ከዚህ በኋላ ሌላ ትልቅ ሰው አየው፣ ቅዱስ እስጢፋኖስ። ልክ እሱን ሳየው ውስጤ በጉጉት ተሞላ። ወዲያውኑ አንድ ጥያቄን ጠየቅኩት። ልክ እንዳየሁትም እንዴት ነው ሲወግሩህ እንዴት ነበር የተሰማህ? እጅግ በጣም ያማል አይደል አልኩ። እሱም እንዲህ የሚል ምላሽን ሰጠኝ። በፍጹም በፍጹም፣ ኢየሱስ ክርስቶስ ከላይ ሆኖ እየተመለከተኝ ስለነበር ውስጤ በሐሴት ተሞልቶ ነበር አለኝ። በዚህ ምክንያት ምንም አይነት ህመም አልተሰማኝም፣ አላወቅኩትም አለ። ከዚህ በኋላ ከዙፋኑ ስር የሚፈስ አንድ ትልቅ ወንዝ ነበር። ወንዙ እጅግ በጣም ግዙፍና በአጠገቡ ብዙ አትክልትና ዛፎች የተተከሉበት ነው። የተለያዩ ፍራፍሬ ዛፎችና የተለያዩ ወንበሮች በአቅራቢያው ነበር። ይህን ወንዝ ለማየት በጣም ያስደስታል። ሰዎች በዚህ ወንዝ አቅራቢያ ባለው ፍራፍሬዎች እጃቸውን እየዘረጉ ከዛፍ ላይ እየቀነጠሱ ይበሉ ነበር። የእነዚህ ፍራፍሬዎች ሽታ ከሩቅ ይሸታል። ይህ ብቻ ሳይሆን ያ አካባቢ በሙዚቃና በአማረ ዜማ የታጀበ ነበር። ከዚህ በኋላ አንድ ግዙፍ ረጅምና ብዙ ሰው መያዝ የሚችል መጨረሻው የማይታይ አዳራሽ ውስጥ ደረስኩ። ከሚሊዮኖች በላይ የነበሩ ሕዝብ የነበረበት አዳራሽ ነው። ብዙ መላእክቶችም በውስጡ አሉ። ይህ ስፍራ እግዚአብሔርን ለማምለክ የተዘጋጀ ስፍራ ነው። ስፍራው ውስጥ የነበረው ድምፅ ልክ እንደ ብዙ ወንዞች ድምፅ ነበር። ሰዎች እግዚአብሔርን ያመሰግኑታል። በዚህ ስፍራ ላይ የሙዚቃው ማማር፣ የዜማው መቃኘት፣ በሰላም መሞላት፣ በሐሴት ብዛት የተሞላ ስፍራ ነው። እኔም እነዚህን ብዙ ህዝቦች በመቀላቀል ለእግዚአብሔር መስገድና ማምለክ ጀመርኩ። እግዚአብሔር እጅግ በጣም ትልቅ ስለነበር እሱን ማየት አይቻልም።
እጅግ በጣም ትልቅ ግዙፍ እና በብርሃን የተሞላ ስለነበር እሱን ማየት አይቻልም። ክብሩ እጅግ በጣም ትልቅ ነው። ከዚህም በኋላ እንዲህ የሚል ድምፅ ሰማው። በዚህ ቦታ ብዙ አትቆይ፣ ብዙ መጎብኘትና ማየት ያለብህ ስፍራዎች አሉ አለኝ። እኔም ቀጠልኩና ባለቤቴ በቅርቡ ነው የሞተችው፣ ምናልባትም አሁን ላይ እሷን ማየት እፈልጋለሁ አልኩኝ። ቀጠለና እንዲህ አለኝ፣ በእርግጥ መጀመሪያም አንተ በዚህ ስፍራ ላይ የተገኘኸው ባለቤትህን ለመጠየቅ ባደረግከው ብዙ ልመናዎች ነው አለኝ። ታዲያ በኋላ እጄን ያዘኝና ወደ አንድ ትልቅና ግዙፍ የሚያምር ቤት ወሰደኝ። የዚህ ግዙፍና የሚያምር ቤት በር ተከፈተና ባለቤቴ ስትወጣ አየኋት። እጅግ በጣም የተዋበ ያማረ ልብስን ለብሳለች። መላእክቶች አብረዋት አሉ። ኪም ለኔ ሲነግረኝ እንዲህ ብሎ ተናገረ። ፓስተር እጅግ በጣም ታምር ነበር አለኝ። በሰዓቱ እጅግ በጣም ሳኩኝ። ምክንያቱም ደግሞ ከዚህ በፊት ቤተ ክርስቲያን ውስጥ አገልግሎት አድርገን ከጨረስን በኋላ የቤተ ክርስቲያን አገልጋዮች ለመመገብ በምንዘጋጅበት ጊዜ ይህቺ ሴት ነበረች የምታገለግለን። እናም አንድ ነገር ስለዚች የማውቀው እውነታ አለን። እውነቱን ለመናገር ይህቺ ሴት በፍጹም አታምርም። በእርግጥ ሁል ጊዜ እሷንም ሳይ ለሱ አዝን ነበር። ይህን ያህል መልኳ አይስብም ነበር። እኔም በእርግጥ ይህንን ነገር ሲነግረኝ ፓስተር ኪም እየቀለድክ መሆን አለበት ብየው ነበር። እሱ ግን እንዲህ አለኝ፣ ፓስተር በፍጹም አይደለም፣ ልክ ኢየሱስ ክርስቶስን ትመስል ነበረ አለኝ። የድሮ በስጋ የነበራት መልኳ ሙሉ በሙሉ ተቀይሯል። አዲስ ማንነት፣ አዲስ መልክ ተሰጥቷታል። ቁጭ ኢየሱስ ክርስቶስን ትመስላለች። እጅግ በጣም ያማረችና የተዋበች ነበረች። እኔም እጄን ዘርግቼ ልጨብጣት ስል እንዲህ ብላ ተናገረች፣ በፍጹም አይሆንም፣ አንተ አሁንም ለምድር የተገባህ ነህ አለችኝ። አሁን ላይ እኔን መጨበጥ አትችልም አለች። እንዲህም ብላ ተናገረች፣ እኔ ኢየሱስን አንድ ነገር ለምኜው ነው ወደዚህ የመጣኸው። ምክንያቱም በመቃብር ስፍራዬ ላይ እያላችሁ ልጆቼንም ጨምሮ አንተ እጅግ በጣም መሪር ሐዘን ከውስጣችሁ እያወጣችሁ ስለነበር ነው። ለዚህ ነው እንድታየኝ የፈለግኩት። ወደ ምድር ስትመለስ ለልጆቼ አንድ ነገርን ንገራቸው። እናታቸው ባለችበት ስፍራ የበለጠ ሕያው ሆና እየኖረች እንደሆነ አሳውቃቸው አለች። በዚህ ስፍራ ላይ ከየትኛውም ጊዜ በላይ የከበረ እጅግ በጣም ደስተኛ መሆኔንም አሳውቅልኝ። ልክ ወደ ምድር ስትወርድ ይህንን መልእክት አስተላልፍልኝ አለች። በተጨማሪ ልጆቻችን በሙሉ የእግዚአብሔር መንግስት አገልጋይ ይሆናሉ አለች። ለኢየሱስ ክርስቶስ ታማኝ እንዲሆኑ አድርገህ አሳድጋቸው፣ ንገራቸው። ወንጌሉን እንዲሰብኩ አስታጥቃቸው። ታዲያ ባለፉ ጊዜ ወደዚህ ስፍራ አንድ ላይ ተሰባስበን እግዚአብሔርን እናመሰግናለን አለች። ባለቤቴ ድሮ የነበራት ጠባሳ ላይ አሁን ላይ በአንድ በአልማዝ በሚመስል ነገር ተቀይሯል። ያ የጠባሳ ስፍራ አሁን ላይ በሚያበራና በሚያብለጨልጭ ከውስጡ ብርሃን በሚወጣ አልማዝ ተተክቷል። እኔም ወዲያውኑ ይህ ጠባሳ ለምን እንደመጣ አስታወሰኝ። በአንድ ወቅት እኔና ባለቤቴ ቤተ ክርስቲያን አገልግለን ወደ ቤተሰቦቼ ቤት ተመለስን። በጊዜው ክርስትና በደንብ በአግባቡ አልተስፋፋም ነበር። ልክ እንደ ባዕድ አምልኮ ይታያል። ታዲያ በዙሪያችን የነበሩ ሰዎችና ዘመድ አዝማዶቻችን በሙሉ ጠምደውን ነበር። በዚህ ሰዓት ነው ወደ ቤተሰቦቼ ቤት ሲሄድ የአባቴ ንዴት ፈንቅሎ የወጣው። ልክ ወደ ቤት እየደረስን እንደሆነ በተመለከተ ጊዜ በውስጡ በተሞላው ንዴትና ቁጣ አጠገቡ ያለውን ትልቅ ድንጋይ በማንሳት ወደኛ ወረወረው። በወረወረውም ጊዜ ቀጥታ ያ ድንጋይ ያገኘው የባለቤቴን የኋላ ጭንቅላት ነበር። ጭንቅላቷንም ሲመታ የኋላው የጭንቅላቷ ክፍል ተከፈተና ደም በኃይለኛው ይፈሳት ጀመር። ታዲያ ያኔ ተከፍቶ የነበረው የጭንቅላቷ ክፍል አሁን ላይ በኃይለኛ ብርሃን ታጅቧል።
በክርስቶስ ስም የደረሰባችሁ መከራ በሙሉ መንግሥተ ሰማይ ስትደርሱ ይከፈላችኋል። ለክርስቶስ ብላችሁ የደረሰባችሁ ነገር በሙሉ ዋጋ አለው። ባለቤቴ የነበረችበት ስፍራ በሙሉ በትላልቅ ባማሩ ቤቶች የተሞላ ነበር። ለማየት እስከማይቻል ድረስ እነዚህ ቤቶች በዝተዋል። ትላልቅ ቤቶች ስላችሁ እባካችሁ ምድር ላይ እንዳሉት አይነት ቤቶች አድርጋችሁ እንዳታስቡት። እነዚህ ቤቶች እጅግ በጣም አስደናቂና አይተነው የማናቀው አይነት ጥበብ ያለበት ቤት ነው። እኔም ከመሄዴ በፊት አንድ ምኞቴን ተናገርኩኝ። እባካችሁ የኔንም ቤት እንድታሳዩኝ እፈልጋለሁ አልኩ። የኔን ቤት ለማየት እየሄድንም ባለበት ሰዓት አንድ የማቃትን ሴት አየው። ይቺ ሴት እኛ በነበርንበት ቤተ ክርስቲያን ሁል ጊዜ አገልግሎት በሚኖር ወቅት ቀደም ብላ ትመጣና ቤተ ክርስቲያኑን ታጸዳለች። ከላይ እስከ ታች ጠርጋ ወልውላ ከጨረሰች በኋላ ለፓስተሮች የሚዘጋጀውን ምግብ ታሞቅ ነበር። ይህን ሁሉ ነገሮች ስትሰራ ግን ማንም አይቷት አያውቅም፣ እውቅናም ተሰጥቷት አያውቅም ነበር። ይቺ ብርቱ አገልጋይ በድንገት ሞተች። ታዲያ የዚችን አገልጋይ ቤት ተመለከትኩ። ምን አይነት ቤት እንደሆነ ልገልጽላችሁ አልችልም። በጣም በጣም ያማረ ቤት። ከአጠገቧ የሌላ ሰው ቤትን ተመለከትኩ። ይህም ሰው በእኛ ቤተ ክርስቲያን የነበረ ሰው ነው። ይህ ሰው በቤተ ክርስቲያናችን ኮራ ያለ፣ ሰዎች የሚፈሩት ሸምገል ያለ ሰው ነው። ነገር ግን በዚህ ስፍራ ላይ ቤታቸውን ሳነጻጽር እጅግ በጣም የሚታይ ግልጽ የሆነ ልዩነት አለ። ጉዞአችንን ቀጠልንና እኔ ወደምኖርበት ቤት ደረስን። ገረመኝ፣ ምክንያቱም የኔ ቤት ጣሪያ የለውም። ይህንን ስመለከት ማልቀስ ፈለግኩ። እንዲህም አልኩ፣ ኢየሱስ ሆይ ለምንድን ነው የኔ ቤት ጣሪያ የሌለው አልኩ። ኢየሱስም እንዲህ ብሎ መለሰልኝ፣ ችግር የለውም፣ ጥሩ በሰራህና እኔን ባገለገልክ ቁጥር ወደዚህ የምትልከው መሳሪያዎች በሙሉ ጣሪያ እንሰራልሃለን አለኝ። ስለዚህ አሁን ወደ ምድር ተመለስና የእግዚአብሔርን ስራ በትጋት ስራ አለኝ። ለእግዚአብሔር የምትሰራቸው በጎ ስራዎች በሙሉ በሰማይ ይከፈልሃል አለ። ያኔ ስራህን ስትጨርስ እንጠራሃለን። ከዚህም በኋላ የኢየሱስ ድምፅ ድንገት ቅይር አለና አሁኑኑ ወደ ምድር መሄድ አለብህ፣ ጓደኞችህ ሊቀብሩህ እየተዘጋጁ ነው አለኝ። አሁን ካልተመለስክ ግን መኖሪያህ በዚህ ነው የሚሆነው አለ። ከዚህም በኋላ እነዛን ያመጡኝን ሶስቱን መላእክቶች ጠራና አሁኑኑ ወደ ምድር መልሱት አላቸው። ከዚህም በኋላ እነዚህ መላእክቶች እያንከበከቡ በሚወስዱኝ ሰዓት አንድ ድምፅ ከኋላ ሰማሁ። አንዴ ጠብቁኝ የሚል ድምፅ። ዞር ብዬ ስመለከት አባታችን አብርሃም ነው። አብርሃምን ስመለከተው ገረመኝ። ምክንያቱም ሁልጊዜም ቢሆን አብርሃም ትልቅ ሰው ሸምገል ያለ ነበር የሚመስለኝ። ነገር ግን እጅግ በጣም ወጣት ነበር፣ ጠንካራ፣ ብርቱ፣ ልክ እንደ ኢየሱስ ክርስቶስ ወጣት ነው። እንዲህም ብሎ አንድ አንገብጋቢ መልእክት እንደሚናገር ሰው ሆኖ ነገረኝ። አሁን ወደ ምድር እየተመለስክ ነው። ምድር ላሉት አንድ መልእክትን እንድትነግራቸው እፈልጋለሁ። በደንብ ስማኝ። ኢየሱስ ክርስቶስ ሊመጣ በደጅ ነው። በቅርቡ ኢየሱስ ክርስቶስ ይመጣል በላቸው አለኝ። ከምታስበው በላይ ፈጥኖ ይመጣል። እንዲዘጋጁ አስጠንቅቃቸው። ኢየሱስ ክርስቶስ በቅርቡ ይመጣል አለና ጨረሰ። ከዚህም በኋላ መላእክቶቹ ወዲያውኑ ይዘውኝ ወጡ። የገባንበት ደጅ ላይ ቆምንና ወደ ታች ቁልቁል ወደ ምድር መውረድ ጀመርን። ልክ እየሄድን ባለበት ሰዓት የኔ የነበርኩበት ክፍልና ሬሳ ሳጥን ጓደኞቼ በሙሉ ይታዩኛል። እኔ ራሴም ታጥቤና ቆንጆ ልብሶችን ለብሼ ሬሳ ሳጥን ውስጥ ተጋድሜ ራሴን ተመለከትኩ። ይህንን እየተመለከትኩና ወደ ሰውነቴ እየቀረብኩ በመጣው ቁጥር መላእክቶቹ ወዲያውኑ አሁኑኑ ግባ ብለው ገፈተሩኝ። ወዲያውኑ የስጋዬ ስሜት ተመልሶ መጣብኝ። ከተጋደመበትም ሰውነቴ ነቃው። ይህ አሁን የምነግራችሁ ታሪክ እውነተኛ ታሪክ ነው። ምክንያቱም በገዛ ዓይኔ ያየሁት ነው። አሁን የነገርኳችሁ ሰው የኔ አጋዥ ሆኖ የሰራ ሰው ነው።
አሁን ይህንን በምነግራችሁ ሰዓት በሕይወት ያለ ሰው ነው። በጸሎት አገልግሎት ላይ ተግቶ የሚሰራ ሰው ነው። ወደ South Korea ከመጣችሁና ከዚህ ሰው ጋር ማውራት ከፈለጋችሁ ይቻላል። አንድ ነገር በዚህ ምስክርነት ውስጥ እንድታውቁና እንድትገነዘቡ እፈልጋለሁ። ወደድንም ጠላንም አንድ እውነት መጋፈጥ ይኖርብናል። የምንወርሰው መንግሥተ ሰማይና የምንሸሸው ገሃነም እሳት ሲኦል አለ። ኢየሱስ ክርስቶስ ወደ መንግሥተ ሰማይ እንድንገባ ስራውን ሰርቶልናል። ሞትን አሸንፎልናል። ዘላለማዊ ሕይወትንም እንድንወርስ ወደኛ አምጥቷል። ሌላው ማወቅ ያለብን እውነታ ኢየሱስ ክርስቶስ በቅርቡ ሊመጣ እንደሆነ ማወቅ ነው። መንቃት አለብን። በተደጋጋሚ የኢየሱስ ክርስቶስ መምጣት እየተነገረ ይገኛል። በእውነት ኢየሱስ ክርስቶስ ሊመጣ በደጅ ነው። ክርስቲያን ከሆናችሁ ምናልባትም አሁን ላይ ብትሞቱ በመንግሥተ ሰማያት ምን አይነት ቤት የሚጠብቃችሁ ይመስላችኋል? ይህ መልእክት ተግተን እንድንሰራ ማስጠንቀቂያ ይሆነናል። ለዳግም መምጣቱ የተዘጋጀን፣ ለእግዚአብሔር ሥራ የተጋን እንሁን። ማራናታ እያልን ንጉሱን እንጠብቀው። ማራናታ። አሜን። ጌታ ሆይ ቶሎና።